السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا. የተከበራችሁ ልጆች፣ የዛሬ ልጆች የነገ ፍሬዎች፣ የዛሬ ልጆች የነገ ዑለማዎች፣ አላህ ካለ የዚህን ኪታብ ላሚየቱ ኢብኑ ተይሚያ ረሂመሁላሁ ተዓላን ትምህርታችንን እንቀጥላለን። የዛሬ ክፍል 4ን ከመጀመራችን በፊት ክፍል 3 ላይ የተጠየቀ ጥያቄ ነበረ። ያም ጥያቄ ማ ማዕና ላ የንሰኒ፣ ላ የንሰኒ የሚለው ቃል ትርጉሙ ምንድነው የሚል ጥያቄ ነበር የተጠየቀው። እና መልሱ ላ የርጃዕ የማይመለስ ማለት ነው። እንደዛ ብለን የተረጎምነው። እሺ ወደ ዛሬ ትምህርታችን እንመለስና ዛሬ ደግሞ አላህ ካለ ሶስተኛውን የዚህን ግጥም ቤት እናያለን ማለት ነው። ካም በኋላ ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ የሚጠቅሳቸው የዐቂዳ ነጥቦች ናቸው። የዐቂዳ ነጥቦች ናቸው። ለምን ያለፉት ሁለቱ ቤቶች ላይ የተጠቀሰው እንደ መግቢያ አድርጎ ነው የጠቀሱት ማለት ነው። በዚህ ኪታብ ላይ የጠቀሱት ነጥቦች የመጀመሪያው ምንድነው የሚለው እናያለን። ምን አለ? حُبُّ الصَّحَابَةِ كُلِّهِمْ لي مَذْهَبٌ وَمَوَدَّةُ الْقُرْبَى بِهَا أَتَوَسَّلُ አለ። አሁን በዚህኛው ቤት ውስጥ መጀመሪያ የጠቀሰው ስለ ሰሓቦች መውደድ ነው። ኢንሻአላህ መጀመሪያ ቃል በቃል እንተርጉመውና ከዛ በኋላ ጠቅላላ ያለው ሁኔታውን ደግሞ አላህ ካለ እናያለን ማለት ነው። ምን አለ? ሑቡ الصحابة ሰሓቦችን መውደድ አለ። ሑብ ማለት መውደድ ነው። አሰሓበ ሰሓቦች፣ ሰሓቦች ማለት የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች ማለት ነው። ኩልህም ሁሉንም የረሱል ሰለላሁ ዐለይሂ ወሰለም ባልደረቦችን ሁሉንም መውደድ ለኔ መዝሀቡን መንገድ ወይም ደግሞ እምነቴ ነው አሉ። ለምን እሳቸው የጠየቁት ምን ነበር? መጀመሪያ ላይ ያ ሳኢሊ ዐን መዝሀቢ ወአቂደቲ ነው። ስለ አካሄዳቸው እምነታቸውን የጠየቁት። የመጀመሪያ ላይ ምን አሉ? ሑቡ الصحابة ሰሓቦችን መውደድ፣ የረሱል ሰለላሁ ዐለይሂ ወሰለም ባልደረቦችን መውደድ፣ ኩልህም ሁሉንም ለኔ መዝሀቡን መንገድ ነው እምነቴ ነው አሉ። ወመወደቱ መውደድ አሉ። መወዳ እዚህ ጋር የተፈለገበት አይ መሐባህ እነዛን መውደድ፣ ቁርባ የረሱል ዐለይሂ ሰላቱ ወሰላም ዘመዶች ማለት ነው። ለነሱ የሚቀርቡት አህል ቤት ተብሎ የሚታወቁት ኢንሻአላህ እሱን በዝርዝር እናየዋለን። ቢሃ ያ ደግሞ የረሱል ሰለላሁ ዐለይሂ ወሰለም የነሱን ዘመድ መውደድ ቢሃ በዚህኛው አተወሰል ወደ አላህ እቃረብበታለሁ አሉ። ወደ አላህ እቃረብበታለሁ አሉ። አሁን ቃል በቃል አይተናል። አላህ ካለው በዝርዝር ቤቱ ምን እንደሚል እናያለን። ይሄ ቤት የሚያወራው ትላልቅ ሁለት የዐቂዳ ነጥቦች ናቸው። አንደኛ ሰሓቦችን መውደድ ነው፣ ስለ ሰሓቦች ነው። ሁለተኛ የረሱል ሰለላሁ ዐለይሂ ወሰለም ዘመዶች ለነሱ ቅርብ ያሉ ሰዎችን እነሱ መውደድ ነጥብ ነው የሚያነሳው። ሰሓባ የሚባለው هو من لقي مع النبي عليه الصلاة والسلام مؤمنا به ومات على ذلك። ሰሓባ የሚባለው የረሱል ሰለላሁ ዐለይሂ ወሰለም ባልደረባ ነው አከሌ ከተባለ የተፈለገበት ከረሱል ሰለላሁ ዐለይሂ ወሰለም ጋር ተገናኝቶ በሳቸው አምኖ በዛው ኢማን ላይ የሞተ አካል ምን ይባላል? ሰሓቢ ይባላል። የረሱል ሰለላሁ ዐለይሂ ወሰለም ባልደረባ ማለት ነው። ኢዘን ሑቡ الصحابة ሰሓቦችን መውደድ ኩልህም ሁሉም ለኔ መዝሀብ ነው መንገድ ነው አሉ። ነዓም ሰሓቦችን መውደድ አለብን። አላህ Subhanahu Wa Ta'ala ለኛ ነግሮናል፣ አዞናል። አላህ እንዳለው والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። والسابقون እነዛ በኸይር በጥሩ ነገር የተሽቀዳደሙ الأولون የመጀመሪያዎቹ من المهاجرين ከሙሃጅሮች፣ ሙሃጅር የሚባሉት ከመካ ወደ መዲና የተሰደዱ ማለት ነው። والأنصار እዛው መዲና ደግሞ ተቀምጦ ረሱልን ያገዙ ማለት ነው። والذين اتبعوهم እነሱን ደግሞ የተከተለ بإحسان በጥሩ ነገር ይላል አላህ Subhanahu Wa Ta'ala። በሌላ ቦታ ላይ አላህ Subhanahu Wa Ta'ala ስለ ሰሓቦች ሲነግረን ምን ይላል? والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم። والذين جاءوا እነዛ የመጡ من بعدهم ከነሱ በኋላ يقولون ይላሉ ربنا ጌታችን ወይ اغفر لنا ማረን ወንጀላችንን ولإخواننا ለወንድሞቻችንም الذين እነዛ سبقونا የቀደሙን بالإيمان በማመን በኢማን፣ ولا تجعل እንዳታደርግ في قلوبنا በቀልባችን ውስጥ غلا للذين آمنوا ጥላቻን ጥመትን ለነዛ በአላህ ላመኑ ሰዎች ربنا إنك رءوف رحيم ይላል። ኢዘን ይሄ የሚያሳየን ምንድነው? እነዚህ አማኞች በትክክል አማኝ የሚባሉት ላለፉት ለሰሃቦችም ዱዓ የሚያደርጉ ናቸው ማለት ነው። ይሄ ሁለተኛው ማስረጃ ከቁርአን ያመጣ ነው። በዚህ ዙሪያ ላይ ደግሞ የአላህ መልእክተኛ عليه الصلاة والسلام ምን ይላሉ? لا تسبوا أصحابي فهو الذي نفسي بيده لو أنفق أحدكم مثل جبل أحد ذهبا ما بلغ مد أحدهم ولا نصيفه ይላሉ። أخرجه الإمام البخاري ومسلم። የአላህ መልእክተኛ عليه الصلاة والسلام ይላሉ لا تسبوا እንዳትሰድቡ አሉ፣ أصحابي የኔን ባልደረቦች እንዳትሰድቡብኝ አሉ። የኔ ነፍስ በሱ እጅ በሆነችው ጌታ እምላለሁ ከእናንተ ውስጥ አንድ ሰው ቢለግስ ቢሰጥ ኡሁድን ተራራ የሚያክልን ነገር ቢለግስ እነሱ የሰጡትን ነገር ላይ አይደርስም፣ ወላ ነሲፈው ግማሹንም ራሱ ይላሉ። እነሆ ይህ ሐዲስ የሚያሳየን ሰሓቦችን መውደድ አለብን፣ እነሱን ማክበር አለብን፣ እነሱን ከፍ ማድረግ አለብን። አስለን ቁርአንና ሐዲስን መርዳት ያለብን ራሱ እነሱ በተረዱበት መንገድ ነው። ይሄ መታወቅ ያለበት ነጥብ ነው ማለት ነው። ለዛ ነው ታዲያ ሸይኹል እስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ከዐቂዳ ነጥቦች የመጀመሪያ ላይ የጠቀሱት ሰሓቦችን መውደድ ነው፣ ሰሓቦችን ማክበር ነው። ለዛ ነው ይሄን ኪታብ ሸርሕ ያደረጉት ሼኽ ከዚህ በፊትም ነግራቸዋለሁ፣ አልመርዳዊ የሚባሉ ምን ይላል? لما كانت مسألة حُبُّ الصَّحَابَةِ من أهم المسائل الاعتقاد وهي أمر مجمع عليه عند أهل السنة والجماعة لسباقتهم في الإسلام والكتاب والسنة مملوءان من الثناء عليهم ابتدع بهم. لما شيخ الإسلام ابن تيمية رحمه الله تعالى በዚህኛው ነጥብ አነሳ የሚለውን ነጥብ አልኢማም አልመርዳዊ ሲናገሩ ሚላሉ በሆነ ጊዜ ሰሓቦችን መውደድ የሚለው ነጥብ መስአላ ነጥብ ጥያቄ ወይም መስአላ ነጥብ من أهم المسائل الاعتقاد ከዐቂዳ ነጥቦችስ በጣም አስፈላጊና አንገብጋቢ ስለሆነ ይሄ ደግሞ የተስማሙበት የሆነ አህሉ ሱነት ወል ጀማዓ የተስማሙበት ስለሆነ እነሱ ደግሞ እስልምና በመግባት የቀደሙ ስለሆኑ ቁርአንና ሐዲስ ደግሞ ብዙውን ጊዜ ሰሓቦችን የሚያሞግስ ስለሆነ በዚህ ምክንያት እብተዳ ቢሂም በዚህ ነው ስለነሱ ነጥብ የጠቀሰው ብሎ አልኢማም አልመርዳዊ ረሂመሁላሁ ተዓላ ይናገራሉ ማለት ነው። ጠይብ እንቀጥል። ይሄ የመጀመሪያው ነጥብ ነው። ሑቡ الصحابة كلهم لي مذهبٌ የሚለው ነው። ከዛ ምን አሉ? ወመወደቱ القربى بها أتوسل። እዚህ ጋር ደግሞ መወዳ መውደድ የረሱል ሰለላሁ ዐለይሂ ወሰለም ዘመዶችን የነሱን ቅርብ የሆኑ ዘመዶችን ማለት ነው። እነዚህ ዘመዶች የሚባሉት እነማን ናቸው ከተባለ የረሱል ሰለላሁ ዐለይሂ ወሰለም ቤተሰብ የሆኑት እነሱ ላይ ሰደቃ ሐራም የሚሆኑት ናቸው። እነሱን እነማን ናቸው? የአሊ ቤተሰቦች፣ የጃዕፈር ቤተሰቦች፣ የዓሊ አቂል ቤተሰቦች፣ ዓሊ አልዓባስ ቤተሰቦች ናቸው። እነዚህ ስንት ናቸው? አራት። አምስተኛ ደግሞ ወበኑል ሐሪስ ኢብኑ አብዱል ሙጠሊብ። እነዚህ አምስት ናቸው። እነዚህ አምስት ናቸው ማለት ነው። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲታቸው ምን ይሉናል? ኢነሁም ለም ዩፋሪቁና ፊል ጃሂልየቲ ወኢስላም አሉ። ረዋሁ ነሳኢ። እነሱ እኮ እነዚያን የጠቀስኳቸው በጃሂልያም በእስልምናም ከኛ አልተለዩም አሉ። ሌላኛው ደግሞ ቀራባ ዘመድ የሚባሉት ከዛ ውስጥ የሚገቡት ደግሞ የረሱል ዓለይሂ ሰላቱ ወሰላም ሚስቶች ናቸው። አላህ Subhanahu Wa Ta'ala ቁርአን ላይ ነገረን ማለት ነው። ከማ ቃለ ጀለ ወዐላ ወذكرن ما يتلى في بيوتكن من آيات الله والحكمة إن الله كان لطيفا خبيرا ይላል። ኢዘን እዛ ውስጥ የሚገባው እነዛም የረሱል ሰለላሁ ዐለይሂ ወሰለም ሚስቶችም አህል ቀራባ ውስጥ ይገባሉ ማለት ቀራባ ውስጥ ይገባሉ ማለት ነው። እንደዛ ደግሞ አላህ Subhanahu Wa Ta'ala በሌላ ቦታ ላይ ምን ይለናል? ኢነማ ዩሪዱ አላሁ ሊዩዝሂበ ዐንኩም ርጅሰ አህል በይቲ ወዩጠሂረኩም ተጥሂራ። አላህ ከናንተ የሚፈልገው ከናንተ ላይ ሊያስወግድ ነው፣ ሊያነሳ ነው ቆሻሻን አህል በይቲ ወዩጠሂረኩም ተጥሂራ የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦችን ወከዛሊክ እናንተን ሊያጸዳ ነው። ተጥሂራ ማጽዳትን። በሌላ ቦታ አላህ Subhanahu Wa Ta'ala ምን ይላል? قل لا أسألكم عليه أجرا إلا المودة في القربى ይላል። قل በላቸው አንተ ነብይ ወይ لا أسألكم እኔ አልጠይቃችሁም عليه በዛ ላይ አጅረን ምንዳን ጥቅምን إلا المودة መውደድን እንጂ في القربى ዘመዶችን። ኢዘን ዘመዶችን የረሱል ሰለላሁ ዐለይሂ ወሰለም ዘመዶችን መውደድ በእኛ ላይ ግዴታ ነው።
ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው الذي أخرجه الإمام مسلم ምን ይላሉ? أذكركم الله في أهل بيتي ይላሉ። አስታውሳችኋለሁ ቤተሰቦችን አደራ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ከዛ በመቀጠል ምን አለ? ቢሃ በእነዚህ ነጥቦች ሰሃቦችን መውደድ፣ የነሱ የረሱል ሰለላሁ ዐለይሂ ወሰለም ዘመዶችን መውደድ፣ በዚህ አተወሰል ወደ አላህ መቃረብበት ነው አሉ። ተወሱል የሚባለው የተፈቀደና የተከለከለ አህሉ ሱነት ወል ጀማዓ የሚገልጹት። እዚህ ጋር ግን የተፈለገበት ምንድነው? የተፈቀደው ነው። እነሱን መውደድ የተፈቀደ ነገር ነው። ጥሩ ስራ መስራት የተፈቀደ ነገር ነው ማለት ነው። ኢዘን ይሄን እምነትን በማመኔ ወደ አላህ Subhanahu Wa Ta'ala የምቃረብበት ነው ብሎ ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ይናገራሉ። ታዲያ ዛሬ ያየነው ሶስተኛው ቤት ትላልቅ ሁለት ነጥቦች ነው። አንደኛው ሰሃቦችን መውደድ እንዳለብን፣ ሁለተኛ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ዘመዶችን መውደድ እንዳለብን በዛሬ ትምህርታችን ላይ አይተናል ማለት ነው። እና የዛሬ ትምህርታችን ይሄን ይመስላል። ከማጠቃለያ በፊት ኢንሻአላህ ቤቱን አሁንም ደግሜ እላለሁ፣ ከኔ በኋላ ትሉና ታፍዛላችሁ በአላህ ፈቃድ። እንበል አብረን። حُبُّ الصَّحَابَةِ كُلِّهِمْ لي مَذْهَبُ، حُبُّ الصَّحَابَةِ كُلِّهِمْ لي مَذْهَبُ، حُبُّ الصَّحَابَةِ كُلِّهِمْ لي مَذْهَبُ، وَمَوَدَّةُ الْقُرْبَى بِهَا أَتَوَسَّلُ، وَمَوَدَّةُ الْقُرْبَى بِهَا أَتَوَسَّلُ، وَمَوَدَّةُ الْقُرْبَى بِهَا أَتَوَسَّلُ። ኢንሻአላህ አላህ ካለ የሚቀጥለውን ደርስ እናያለን። ግን መጨረሻ ላይ ማስታወስ የምፈልገው ይህን ኪታብ ስንቀራ ካሁን በኋላ ቃል በቃል ከተረጎምን በኋላ ለእያንዳንዱ ነጥብ ደግሞ ማስረጃ ከቁርአንና ከሐዲስ እንጠቅሳለን። ለምን አቂዳ ትክክለኛ እምነት የሚወሰደው ከቁርአንና ከሐዲስ ስለሆነ ማለት ነው። ስለማንኛውም የአቂዳ ጉዳይ ስናወራ ማስረጃ ይፈልጋል ከቁርአንና ከሐዲስ። ለዛ ነው ለእያንዳንዱ መስአላ ለእያንዳንዱ ነጥብ አላህ ካለ ማስረጃ እያመጣን እንጠቅሳለን ማለት ነው። ሌላኛ ነገር ደግሞ ማስታወሰው ይሄን ኪታብ ራሱ ላሚየቱ ኢብኑ ተይሚያ የሚለውን ኪታብ ከዚህ በፊት እኔ ሸርህ አድርጌዋለሁ አዳማ ዩኒቨርሲቲ ተማሪዎች ላይ ከተወሰነ በፊት እዛ group ላይ ቴሌግራም ላይ ተለቋል። እዛ ላይ ሰፋ ባለ ሁኔታ አስተምሬያለሁ። ሰፋ ያለ ማብራሪያን የፈለገ ሰው ወደዛ ድምጽ ተመልሶ ማዳመጥ ይችላል ማለት ነው። هذا بالله التوفيق والله تعالى أعلم والسلام عليكم ورحمة الله وبركاته።
حُبُّ الصَّحَابَةِ كُلِّهِمْ لي مَذْهَبٌ، وَمَوَدَّةُ الْقُرْبَى بِهَا أَتَوَسَّلُ. حُبُّ الصَّحَابَةِ كُلِّهِمْ لي مَذْهَبٌ، وَمَوَدَّةُ الْقُرْبَى بِهَا أَتَوَسَّلُ. حُبُّ الصَّحَابَةِ كُلِّهِمْ لي مَذْهَبٌ، وَمَوَدَّةُ الْقُرْبَى بِهَا أَتَوَسَّلُ. حُبُّ الصَّحَابَةِ كُلِّهِمْ لي مَذْهَبٌ، وَمَوَدَّةُ الْقُرْبَى بِهَا أَتَوَسَّلُ. حُبُّ الصَّحَابَةِ كُلِّهِمْ لي مَذْهَبٌ، وَمَوَدَّةُ الْقُرْبَى بِهَا أَتَوَسَّلُ.